ፌዴራል ፖሊስ ኮሚሽን በሀገሪቱ የኮሮና ቫይረስ ስርጭትን ለመከላከል እስካሁን የተከናወኑ ተግባራትን አስመልክቶ ከክልል ፖሊስ ኮሚሽነሮች ጋር ውይይት አካሄደ። የክልል ፖሊስ ኮሚሽኖችም የኮሮና ቫይረስ ስርጭትን ለመከላከል በየክልሎቻቸው ሲያከናውኗቸው ከነበረው የሕግ ማስከበር ስራ ጎን ለጎን ሰራዊቱ ራሱን ከቫይረሱ እንዲከላከል መከላከያ ቁሳቁሶችን ከማሰራጨት ጋር ተያይዞ ለማህበረሰቡ የግንዛቤ ማስጨበጫ ስራ እየተሰራ ነው ብለዋል። መንግስት በትራንስፖርት ላይ የጣለውን እገዳ የማስፈጸም፣ የምሽት ጭፈራ ቤቶችን የመዝጋትና ቁጥጥር ማድረግ፣ በሌላ በኩል ደግሞ ተገቢ ያልሆነ የዋጋ ጭማሪ የሚያደርጉ ነጋዴዎችን ለሕግ የማቅረብ ስራና አማኞች ከሃይማኖት አባቶች ጋር በጋራ ሲሰሩ እንደነበረ ኮሚሽነሮቹ በሪፖርታቸው እንዲሁ ጠቅሰዋል። የፌዴራል ፖሊስ በበኩሉ ከክልል የጸጥታ ኃይሎች ጋር በመሆን ሰራዊቱ ሕግ የማስከበር ስራውን እንዲያከናውን እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ተናግረዋል።
ከፌዴራል ፖሊስ ጀምሮ የክልል ልዩ ልዩ የፖሊስ አካሎች የመጀመሪያው ስራ ራሳቸውን መጠበቅ ነው። ራሳቸውን መጠበቅ ከቻሉ ወይም ፖሊስ ራሳችንን መጠበቅ ከቻልን ለህብረተሰቡ እንሰጣለን ተብሎ የሚታሰበውን በዓለም የጤና ጥበቃ፣ በሀገራችን የጤና ሚኒስቴር፣ በመንግስታችን ስለ መከላከያ የተሰጡ የተለያዩ መንገዶች አሉ። እነሱን በደንብ መማር፣ ማወቅ፣ ተግባራዊ ማድረግ ነው። ሁለተኛው የህግ ማስከበር ስራ ነው። በተለያየ መንገድ ለመክበር የሚፈልጉ ሰዎች ይኖራሉ። ምንጊዜም የአናርኪዝም አስተሳሰብ ባለበት ቦታ ሁላ ይሄ ሊኖር ይችላል ተብሎ ነው የሚታሰበው እና ይሄን የሚያደርግ አካል በደንብ ተደራጅቶ ለሚሸምተው አካል እቃውን እንዳይደብቅ፣ እንዳያስወድድ፣ ሌሎች በሽታውን ሊያስፋፉ ይችላሉ የሚባሉ ቦታዎች፣ መጠጥ ቤቶች፣ ሺሻ ቤቶች፣ ጫት ቤቶች፣ ሰዎች የሚሰበሰቡባቸው ቦታ፣ ትራንስፖርት፣ የእምነት ቤቶች አካባቢ ያሉ ጉዳዮች ውይይት የተደረገባቸውም ቢሆንም የፖሊስ ክትትል ይፈልጋሉና የመከላከል ስራ መስራት ያስፈልጋልና ይህም በተገቢው መንገድ ለመስራት እየተወያየን ያለ ነው።
በሁሉም የሀገራችን መግቢያ በሮች ጠንካራ ቁጥጥር እየተከናወነ ነው ያሉት ኮሚሽነር ጄኔራሉ፣ ወደ ሀገር ውስጥ የሚገቡ ዜጎችም ወደ ህብረተሰቡ ሳይቀላቀሉ በለይቶ ማቆያ እንዲሆኑ እየተሰራ ስለመሆኑም እንዲሁ አብራርተዋል።
ከጅቡቲ ያለው መስመር በርካታ ሰው የሚገባበት ነው። በተለያየ መንገድ ቁጥጥር እየተደረገ ከዛ ወደዚህ የሚመጣው ዜጋ መመለስ ሳይሆን አንድ ማቆያ ቦታ ተዘጋጅቶለት ድሬዳዋ አካባቢ ከ1200 በላይ ሰዎች እዛ ማቆያ ላይ እንዲቆዩ፣ የቆይታ ጊዜያቸውን ሲጨርሱ የሕክምና ባለሙያ በሚሰጠው ምስክርነት አማካይነት እንዲወጡ ይደረጋል። ሌሎች እንደ መተማ፣ እንደ ሞያሌ፣ ዶሎ አካባቢ፣ እንደ ሶፍቱ ማንዴራ የሚባሉ ትልልቅ የሰዎች ዝውውር ያለባቸው ቦታዎች አሉ። በሙሉ ቦታ ላይ ያለውን ነገር ለማጠብ እየተሞከረ ነው ያለው። በሌላ መስመር የሚመጣውንም ህብረተሰቡ ይመልሰዋል፣ ለጸጥታ ኃይል እየጠቆመ ይሰጣል። ስለዚህ ዋናው በጸጥታ ኃይሉ ብቻ የሚሰራ ሳይሆን ህብረተሰቡም ይሄን ጉዳይ በደንብ ተረድቶ፣ ዜጎች ናቸው፣ ወደ ሀገራቸው ሊገቡ ይችላሉ። ዜጎች ናቸው፣ የሚሄዱበት ሌላ ቦታ የላቸውም። የሚመጣ ሰው በቀጥታ ውጭ የቆየ ከሆነ፣ በተለያየ መንገድ ወደ ሀገር የመጣ ከሆነ ማቆያ ውስጥ ራሱን አቆይቶ ወደ ህብረተሰቡ ቢያደባልቅ ጥሩ ነውና ስራው እየተሰራ ነው ያለው። ከዚህ በላይ ግን ማጥበቅ የሚፈላልጉ ጉዳዮች እንዳሉ እነሱንም ለይተናል ዛሬ።
በሀገሪቱ የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ ፖሊስ ህግ የማስከበር ስራ እያከናወነ ይገኛል ያሉት ኮሚሽነር ጄኔራል እንዳሻው ጣሰው፣ ሁሉም የጸጥታ አካላት በጋራ በመሆን ዜጎችን ከቫይረሱ ለመከላከል ጠንካራ እርምጃዎችን በቀጣይ ለመውሰድ በዝግጅት ላይ እንደሚገኙ መጥቀሳቸውን ሪፖርተራችን መለስ አምዴ ዘግበዋል።